ጉርሻ ጋንግ ድንቅ ቲቪ፣ let's go።
ዛሬዎቹን ተወዳዳሪዎች
ኤላ ሪቪው እባላለሁ።
አማን ፕሌስስ እባላለሁ።
ኤላ ሪቪው።
እኔ ደግሞ
ይሄ በሊታ ብቻ ነው እንዴ ዛሬ ደግሞ? ይሄ በጣም ይበላል። ጀለስ ይበላል፣ በጣም በጣም ይበላል። W ኤላ።
አማን ፕሌስስ
ጀለስም ይበላል፣ አማንም ይበላል።
እባላለሁ።
እኔ ደግሞ አዳዲስ ፉድስ።
እነሱ ናቸው ሊበሉ የመጡት ወይስ ምግብ ሊሰሩ ነው?
ስለዚህ ምግብ ቤቶችን
ጀለስ አይስስም፣ አይቀልድም ነው የምልህ። ጀለስ በጣም ነው ይበላው።
Discover እናደርጋለን።
የተለያዩ ቦታዎችን እኔ as a hobby ዞር ዞር እያልኩ ማየት ደስ ይለኛል።
እንበላለን ከሰው ጋር የሆነ ጊዜ እዚህ።
So ለምን moment ኤን record
ዞር ዞር እያልኩ መብላት ደስ ይለኛል በሚለው ቢስተካከል።
አላረግም ብዬ ነበር የጀመርኩት።
በቀጣይ ደግሞ የዛሬዋን እንግዳችንን
ሊበሉሽ ነው በቃ።
እንተዋወቃለን።
ስሜ ቲሃን ይባላል። የምሰራው ስራ ደግሞ ከአቢሲኒያ ፕሮዳክሽን ጋር በመተባበር የማስታወቂያ ቪዲዮችን እንዲሁም ደግሞ content ኦችን create እያደረኩኝ በማስታወቂያ ስራ ላይ ነው እየተሳተፍኩ።
ማን እንደ ሁልጊዜው ማን ነው የሚያሸንፈው የሚለው እንገምታለን። መጀመሪያ ኤላ፣ አማን ወይስ አዳዲስ ፉድስ? ማን የሚያሸንፍ ይመስላችኋል? Cheat ማድረግ አይቻልም። Cheat ማድረግ አይቻልም። ይኸውልህ፣ ያያችሁ ሰዎች እንዳሰክሱ please። አብረን እንይ። ይኸው በተቻላችሁ መጠን አዲስ ቪዲዮ ሲወጣ እንደ እንትን እንዳትበሉ፣ አብረን እንይ። ከኔ ጋር አትዩት። እሺ ማን? ኤላ ምግብ ኤላ ሪቪው ነዋ። ኤላ ያሸንፋል። ያ spoil አታርጉት። ጺማሙ ኤላ እኔ አይደለሁም comment ነው። ኤላ ብላችሁ እኔ ማንም ልገምት አልችልም።
ጉርሻ ጋንግ ላይ ለመሳተፍ ምን አነሳሳችሁ?
አርጌው ባየው ነው ብዬ ዝም ብዬ መጣሁት።
እሺ dates ከማ ጋር ብትወጣ አሪፍ ነው ብላችሁ ታስባላችሁ? ከሶስቱ ኤላ ከኤላ ጋር እስቲ ሌላ okay እሺ W።
አሁን የምሳተፈው ላይ እንግዲህ cook ምናምን ነገር አለው፣ ምግብ ምናምን፣ በምግብ አልታማም፣ cook ማድረግም እችላለሁ።
ምግብህን የምትወደው
አንወሻሻ።
ይመስልሃል?
ላትወድበት የምችለው chance በጣም ዝቅተኛ ነው ብዬ ነው አስበው። ሙያ ስላለኝ ብዬ አስባለሁ።
እሺ።
ለሰው አብስላችሁ ታውቃላችሁ?
አላቅም፣ አይ አላቅም፣ አብስዬ አላቅም ለሰው።
ያው ለራሴ ጥሩ ነኝ። ብዙ ጊዜ ሰርቼ አላውቅም፣ ግን ምሰራቸው ጥሩ ነበሩ።
This guy is funny actually.
ስለዛ
Cooking ላይ ምንም ችግር የለም። በአሁኑ ጊዜ ያው ብቻ የመኖር እንትን ስላለ ወንድ ልጅ ሳይወድ በግዱ ነው already cook ማድረግ እየቻለን ያለ።
ምግብ መስራት ላይ ጎበዝ ነኝ።
እስቲ አሪፍ ምክር ካለ።
አትቸኩል።
እኔ አይቼ relationship ኡን ተሆነ የምግብ advice ምናምን ብትለኝ ይሻለኛል። አላውቅም።
አልኩህ እኮ ጀለስ ይበላል፣ በጣም ይበላል።
Maybe ስህተትን መልሳት Don't take back your ex maybe.
የዛሬዋ እንግዳችን ምን አይነት ሴት ብትሆን ደስ ይላችኋል?
አውት እንትን የውጭ እንትኗ ብዙም ችግር የለም። ዋናው ውስጧ ነው። የእግዚአብሔር ተገዢ መሆን ምናምን ምናምን የሚባል።
Why does everybody say this? መጀመሪያ በውጪ እንትኗ attracted ስትሆን ነው ውስጧን ለማወቅ የምትሞክረው። ልክ ካልሆንኩ አርሙኝ። ልክ ነኝ አይደለ? ውጭው attract ሲያደርግ ነው የሆነ ነገር ውስጡን ለማወቅ more የምትሞክረው። Right? Exactly. Thank you.
ነው እንጂ ብዙም ችግር የለም።
ጠይም ብትሆን፣ ቀይ ሰው ብዙ አልወድም።
ቀይ ሰው ብዙ ምንድን ነው?
እና ያን ያህል
ቆይ ለምንድን ነው ቀይ ሰው የማትወደው? በጣም racism ነው ይሄ እዚህ ጋር።
ሰው አይደለሁም።
አጭር ብትሆን ደስ ይለኛል። ሌላ ደግሞ እድሜዋ ትንሽ ከኔ ከፍ ቢል ደስ ይለኛል። እኔ mature ነኝ
እናት ፍለጋ ነው እንጂ እዚህ ጋር የገባ ነው። እድሜዋ ከፍ ቢል ቆይ እሺ፣ ይሄ pause አያስደርግም? Pause አያስደርግም ይሄ ጭራሽ። ቆይ ቆይ፣ እንደውም ዩቲዩብ ማየት አለበት የእናንተን comment። እድሜዋ ከፍ፣ what do you mean, gang?
ብዬ ስለማስብ matured ስለሆንኩኝ ከኔ በታች ያሉ ደግሞ usually unmatured ናቸው። Maturity level ትንሽ ዝቅ ስላለ።
ምን አይነት ወንድ ይመችሻል?
ረጋ ያለ ሰው፣ እግዚአብሔርን የሚፈራ አይነት።
የምትወዱት ምግብ ምን አይነት ነው?
እኔ ማካሮኒ ነው የምወደው እና ግን የምጠላው ምግብ የለም።
መብላት የምወደው ምግብ ዶሮ ወጥ፣ እንደ ዶሮ ወጥ የሚሆንልኝ የለም።
ላዛኛ በጣም እወዳለሁ።
አዎ W ዶሮ ወጥ፣ W ዶሮ ወጥ።
ሚስቴም የወደፊት ሚስቴም ላዛኛ ብትሰራ ደስ ይለኛል።
እሱም በእርግጥ መምረጥ ይከብደኛል። ማለት ብዙዎቹ የሚባሉትን የምግብ አይነቶች እወዳለሁ።
ከዚህ በፊት ቦዘና ሽሮ ሰርታችሁ ታውቃላችሁ?
ቦዘና ሽሮ ሰርቼ አላውቅም።
ከዚህ በፊት ሰርቼው አላውቅም፣ ግን አሁን ላይ ዩቲዩብ ላይ መስራት ስለሚቻል ጊዜ ይኖረኛል።
ቦዘና ያበደ ነው። ቦዘና፣ W ቦዘና።
ስልኬን አድርጌ እሞክራለሁ።
ቦዘና ከልጅነት ጀምሮ በሽሮ ነው ያደግነው። ስለዚህ ችግር የለም፣ ቦዘና ችግር የለብንም።
የዛሬዎቹ ተወዳዳሪ
መጣ ይህ ልጅ በጣም ወዛም ነው። አሁን ይዋ በጣም ይበላል። ለዛ እኮ እንገባበዛለን ተባብለናል።
ስለዚህ ችግር የለም፣ ቦዘና ችግር የለብንም።
የዛሬዎቹ ተወዳዳሪዎች የሚከብዳቸው ይመስልሻል?
ቦዘና እንደሚታወቀው ከ normal ሽሮ ለየት የሚያደርገው ስጋ ይኖረዋል ውስጡ እና እንዴት ነው እሱን በደንብ አብስለው ጣዕሙን ከሽሮ ጋር ይሄ በማይረብሽ መንገድ ማድረግ ይችላሉ ወይ የሚለው ነገር ትንሽ የሚከብዳቸው ይመስለኛል። ያው ምግብ መቅመስ እንደ መስራት አይደለም። ሰው ሲሰሩት ሊቸገሩ ይችላሉ ብዬ አስባለሁ። እንግዲህ አብረን እናየዋለን።
አሁን ዋና መፋለሚያ ወደ ሆነው kitchen የምንገባበት ሰዓት ደረሰ። አብራችሁን ቆዩ።
አሁን እንግዲህ ሽሮ ልንሰራላት መተናል።
ቦዘና ሽሮ ነው ልንሰራላት የመጣ ነው። ልጅቷ ተወደው ይሆንን የሚለውን ጥያቄ እናንተ ትመልሱታላችሁ።
እኛ I hope ትወደዋለች ብዬ ተስፋ እናደርጋለን።
አንቺ ወጠርሻት።
አሪፍ ነው። በኋላ ጠንከር እንድትል እኮ ነው።
አሁን ግብአታችንን ብናስተካክል አሪፍ ነገር ይመስለኛል።
እኔ ግን ጀለስ አማን የሚያሸንፍ ይመስለኛል።
ከተላጠ በኋላ እኮ ነው።
በደንብ አድርገን ብናጥበው።
አማን የሚያሸንፍ ነው የሚመስለኝ።
እጅን እኮ አልታጠብኩም።
እሺ ተወዳዳሪዎች፣ ከምን ልትጀምሩ አሰባችሁ?
ድምፅ እኩል ነው፣ ይሰማል በደንብ አይደል?
ግብአቶቻችንን ይዘን መተናል። እዚህ ጋር ምጥን ሽሮ አለ። Normally በርበሬ አላስፈለገኝም ነበረ። እዚህ ጋር
He has no idea ማለት ነው ጀለስ።
ቁንዶ በርበሬ አለ፣ ቅቤያችን አለ፣ ዘይት አለ፣ ጨው አለ።
እነሱ ጋር ያለው እንዳለ እኔ ጋም አለ። ከሽንኩርቱ ጀምራለሁ እኔ ስጋውን፣ ከዛ ሽሮውን ማለት ነው። ከዛ እናየዋለን አንድ ላይ።
ሰሩ ብዙ ጊዜ እንዲህ ብሎ መጮ አለበት።
እያንዳንዱ ነገር መላጥ አለብን።
አዎ፣ ልጅቷ እንዳያንቃት ስጋው በጣም እንትን ማድረግ መብሰል አለበት። ታውቃለህ?
ነጭ ሽንኩርት ይገባል ብዬ አስባለሁ። የኔ ላይ እስቲ ዝም ብዬ ጣል አድርግላታለሁ።
ሙያ ምንም አያደርገው፣ ዋናው ልብ ነው።
መጀመሪያ ሳይሆን ግን አሁን ነው የሚታጠበው።
አዎ፣ አሁን ነው የሚታጠበው።
ከላጣችሁ በኋላ ነው የሚታጠበው።
እኔ normally መጀመሪያም መጨረሻም ለንጽህና።
ይሄ የምን ስጋ ይመስላል? አሁን
በሬ።
የበሬ አይደለም።
ስጋ ቤት እኮ ነው የሚለው።
Normally የበሬ ስጋ ብታበላት ደስ የሚላት ይመስለኛል።
ተከራከረው።
ሴቶች በብዛት ፍየል ነው የሚወዱት።
W።
By the way ከቅመሙ ሳይሆን ከእጃችሁ ነው።
እየከተፍክ ነው፣ እየከተፍኩ ነው በለኝ።
የአማን አያያዝ አይነፋም። ቀይር ያለው ሀሳብ ወደ ኤላ፣ ወደ ኤላ፣ ወደ ኤላ ገብቻለሁ። እንዲህ አንተ እንዲህ ነው የሚከትፈው? እንጨት ነው እንዴ?
እየከተፍኩ ነው በለኝ።
አረ ምንድን ነው ይሄ? አስወጡት። እግዚአብሔር አስወጡት። አንተ ደግሞ የ business account ነው። Setup ነው እንዴ? ይቻላል። እኔ እጁን ይቆርጣል ይሄ ልጅ። አንተ ሰክሶ እንዲህ።
Kitchen ውስጥ ለሶስት አንድ ላይ ተገናኝታችሁ ታውቃላችሁ?
ለሶስት ዛሬ ነው የተገናኘ ነው። Kitchen ውስጥ ተገናኘ ነው።
Kitchen ኑ ዛሬ ተገናኘ።
ልንበላ ግን እንገናኛለን።
ለመብላትማ ብዙ ቦታ እኮ እንበላለን እኮ አብረን እኮ፣ ግን ህይወት ዛሬ kitchen ውስጥ አገናኘችን።
እንጂ እያየ ነው።
ይሄ ነገር አይግልም እንዴ?
እፍ በለው ይግላል።
ኧረ
No, no, no፣ ወደ አዳዲስ ፉድስ ተገልብጫለሁ። I'm sorry guys, last choice፣ ወደ አዳዲስ ፉድስ ተገልብጫለሁ።
By the way እኔ ወደፊት ወደፊት እኔ ሚስቴ kitchen እንድገባ አልፈልግም።
መክተፊያ ድምፅ። የት ትግባ?
እኔ እየሰራው ባበላት።
ማን አንተ kitchen ብቻ ነው የምትቆጣጠረው?
ነው ደስ
እሷስ እንዴ ማን አንተ?
ስራ ጫና አለባቸው። አሁን ለምሳሌ ሴቶች normally ራሱ
ወንድ ልጅ የለውም።
By the way ማስታወቂያ እያወጣህ ነው የሚመስለው በዛው።
አንተ መች ገባ?
አግቡኝ ነው የሚመስለው። ስተሻል።
ልጅቷ ፎለል እንድትልበት ፈልጎ ነው እሱ።
እኔ ሁለታችንም እኩል እንሰራለን። አብዛኛውን ጊዜ ደግሞ ውጭ እንበላለን።
አብዛኛውን ጊዜ ውጭ መብላት ያዋጣል የላ?
የእኔን content ታውቂው የለ?
ኤላ።
ቆቆርም ቢሆን በልተን እንገባለን።
ግን እስቲ አሁን የምትመጣዋ ልጅስ ምን አይነት ልጅ ትመስላለች?
ምግብ የምትወድ ትመስለኛለች። እኔ
እንዴ ምግቡን ብላ ነው እንዴ የምትመጣው ግን?
አይ ስለ ያው ሜሊ ያው ምግብ ላይ ጎበዝ የሆነ ልጅ ነው ፎለል ልትልበት የምትችለው ብዬ ነው የማስበው።
እሺ ገምታ ማን ይሆናል?
አከታተፉን እያየሽው።
አይ አይ እኔን አትወድም።
አይ በቃ አዳዲስ አዳዲስ
እኔን አትወድም። እኔ ብዙ መክተፍ ላይ ነኝ እንጂ ማበሳሰል ላይ
By the way ቆይ አንዴ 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 ነገር አስተዋል እንትኑ የሌለ ደረቅ ነው ስጋው።
He's funny፣ እግዚአብሔር he's funny፣ ሳያውቀው ሳያውቀው he's funny።
እፍ በለው፣ እፍ በለው። ልጅቷ ለምን ስንት ምግብ እያለ ለምን ቦዘና የመረጠች ይመስላል?
ሽሮ ብዙ ሰው ሽሮ ይወዳል ኢትዮጵያ ውስጥ እና ደግሞ ያው ቀበጥ ሲሉ ቦዘና ሽሮ።
ጫጫው ራሱ ሌላ ስጋ።
ጥብስ ነው እንዴ? ቆይ እንደዚህ መብዛት አለበት? አረ ጀለስ እየታገለው ነው።
አማን ምንድን ነው እየሰራ ያለው ግን?
በጣም ይገርማችኋል። ስጋው ትንሽ ጮማ በዝቶበታል እና እየመረጥኩላት ነው። ቦዘና ላይ normally ጮማ ምናምን መግባት የለበትም።
እኔ ትንሽ ከጣፈጠኝ እኔ እዚሁ አጫውቼ ጨርሰዋለሁ። ከልጅቷ ጋር ያለ ነገር እዚሁ cut ሊሆን ይችላል እኔ ጋር እ?
አለቀባት ታውቃለህ፣ መውጣት ነበረ።
አረ በኢየሱስ አንተ ሰምታችሁታል ያለውን ስሙት፣ ስሙት፣ ስሙት። No, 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 no፣ ስሙት፣ ስሙት፣ ስሙት።
እ?
አለቀባት ታውቃለህ፣ መውጣት ነበረ።
እ?
አለቀባት ታውቃለህ፣ መውጣት ነበረ። አዩት ለእኔ ራሱ ትልቅ ነው።
ለእኔ ራሱ ትልቅ ነው አለ። አረ በእግዚአብሔር። እሺ ጭንቅላት የኔ ጭንቅላት ተበላሽቷል።
አይ ልሳ ነው የምትመልሰው ይሄንንማ።
እቺ ነገር አነሳሻሻ።
አዎ፣ ቆሻሻ ምናምን ጠረጴዛ ማጽዳት አለብን።
አረ ደግሞ የሚባለው ስጋው ና ና።
አለብን ሳይሆን አንሳው።
እኔ አሁን እያሳቀኝ ያለው ያንተ ሽሮ ነው።
እንዴት?
ዳቦ ነው የመሰለው።
አይ
ጀለስ።
መጀመሪያ በደንብ ተደርጎ ሽሮ መለጥለጥ አለበት። ካልሆነ በኋላ ሆዷን አሟት ሸኖ ለሸኖ ነው እንትን የምትለው።
ቆይ እስቲ ቆይ፣ አቃጠለኝ እቺ ነገር።
ምንድን ነው እየሰራ ያለው?
ቆይ እኔ ግን ተቃጠልኩ። በስመ አብ። ቀይ ሽንኩርቱ
እኔ እዚህ ነው እያየሁ ያለሁት።
እኔ ልጬ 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 ያስቀምጬ እኮ ነው። ይበዛባታል ብዬ በጣም አሰብኩባት ነው።
የኤላ ስጋ አጠባበሱ ራሱ ይለያል ማለት ነው።
እኔ ወደ ልገለበጥ ነው።
የአንተ እኔ ማሳየህ።
ምን ላድርግ ታዲያ? መኮረጅ ነው፣ ልኮረጅ ነው። ልጅቷ ግን አታየውማ ስንሰራ ምናምን መቅመስ ነው።
ኧረ መጨረሻው ነው።
እንዲህ ስለተልጥ ማየተው በኋላ።
ምንም ልትልጥ by the way እንዳይጓጉልብህ ማለት ነው።
የሚሪንዳ ጠርሙስ ምናምን የላችሁም? እንደዚህ ነጭ መዳበጫ።
ሚሪንዳ ጠርሙስ I think የቮድካ ያየው መሰለኝ ቮድካ።
እኔ
ቢያንስ ወንድ ልጅ ከሴቷ ቢያንስ በ3 በ4 ዓመት መብለጥ አለበት።
እሱ እኮ እሷ ትብለጠኝ እኮ ነው እያለ ያለው።
ነው እንዴ? ሌላ
ትብለጠኝ።
ውይ ውይ ውይ፣ ኤላ እንዴት ነው አንቺ?
እኔ ብዙ ነገር ላይ ምርጫ የለኝም።
በጣም ተቸግሬ ነው ለቤት። ቅድም 600 ብር አላልክም? ፈርቅ ነው 400። አይ mute አድርጉት። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አባ sorry በጣም የለንም። ግን ይኸውልህ Making someone's day የሚል ፕሮግራም አለን አርብ አርብ ከዚህ በኋላ ከዛሬ ጀምሮ። ዛሬ አርብ ነው እንዴ? Sorry፣ ከቀጣይ ሳምንት ከዛ ሁሌ አርብ አርብ የሆነ ሰውን እናስደስታለን፣ የሆነ ነገር እናደርጋለን፣ እንረዳለን ምናምን ነገር። ግን አሁን እግዚአብሔር ይስጥልን ጨርሰናል።
ግን ጥቁር ሴት በጣም ነው የምወደው። ጥቁር።
ጥቁር ሴት?
አዎ በቃ እኔ እንጃ የምወደው ነገር።
እኔ ቀጭን ሴት በጣም ነው የምወደው። ፈሪሃ እግዚአብሔር አላት ብትሆን ደስ ይለኛል። ሼፍ መቅመስ አለበት።
እሺ inbox text አድርገኝ።
ብዙ ጊዜ ሼፎች ሲቀምሱት አሪፍ ነው የሚሆነው። ሼፉ ደስ ካላለው እኮ እንትን አይልም።
ቆሌ ልቆርጥም እንጂ አንተን ጥሩ ድረስ ሸኝቶ ነው የሚመለሰው። ስለዚህ ልጅቷ ምን ትብላሽ? ምኑን ነው የምቀምሰው? ጭልፋ ላይ ስለ አስራበኝ መብላት ነበረብኝ። እንዲህ ለሴቷ ተብሎ በለው ራሱ ሰርቶ አንተ ታዘብኩ።
ስንት?
ይህ አንተ ጠረገው ለዚህ ድረስ ምናምን ሸኝቶ እንዲህ ገብቶ ነው እጁ ወጥቶ ሲጎርስ ነው። አሁን ልጅቷ በቃ ተሸነፈ፣ እሱ የለም በቃ ወደ ሌላ ገብቻለሁ። ምንም እንትን የሚለው ነው።
እናደርጋለን። እዚህ ጋር አሁን እኔ የተጠቀምኩት ይሄንን 9 ማንኪያ ስለሆነ ሶስት እናደርጋለን።
ይበዛል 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 ይበዛል።
ሁለት።
ይህ በዋጥም ገደል ያደርጋል።
ጨምር ጨምር፣
ጨምር።
ትንሽ ጨምርበት።
አይ ኤላ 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 ደብሊው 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 ኤላ።
እንደምታዩት በጣም አሪፍ ነው። በጣም በጣም ለአይን ራሱ በቃ በአይናችሁ አይታችሁ ትጠግባላችሁ። በቃ በጣም ነው የሚጣፍጠው።
አስቀምጧ።
ለራሴ ደመ እሺ የኔ ይህን ይመስላል። ያው እንጀራ አቀራረቤ ምን everything accuracy ን ጠብቆ ነው። እዚህ ሶስት እንጀራ ሶስት ቃሪያ ነው ያደረኩት። ይሄ የራሱን የሆነ ምሳሌ ያለው እሱም በኋላ ላይ ከእሷ ጋር እናወራለን። ይህን ይመስላል guys እንግዲህ።
እና ኤላ የ kitchen ቆይታ ምን ይመስል ነበር?
ያልገባበት ነገር የለም። ትወደዋለች ብዬ ተስፋ አደርጋለሁ።
እሺ አማንስ?
Cooking experience ኡ ያው ደስ ይል ነበረ።
አማን ኦዲሽን ነው የሚያሳምሽ።
ከነ ኤላ ጋም
ስለዚህ ዛፍ ቆረጣ ነው ያደረገው ሽንኩርት ከተፋው።
ከነ ዮርዲ ጋም አንድ ላይ cook ስናደርግ ምናምን የነበረው ጨዋታችን
እኮ ባለጌ ነው።
ነበር።
Cooking experience ኡ ደስ ይላል። ከነ እንግዲህ ከኤላ ከአማን ጋር በደንብ አድርገን ተሳስረን እርስ በርስ በቁርኝት ጥሩ ነገር ለመስራት ሞክረናል። ትንሽ እንግዲህ cooking ላይ ትንሽ ጨው ነገር በዛ አድርጌ ያለው እና ደግሞ ትንሽ አረር ያለችን part አለች። እሷ እንግዲህ በኋላ ላይ ምን አይነት comment ይሰጥበት ይሆናል የሚለውን አላቅም።
አከታተፍ ግን ይለይ ነበር።
አከታተፌ ላይ ትንሽ unique ነገር ነው ማለት ሁሉም ሼፍ እኮ አንድ አይነት አከታተፍ መኖር አለበት ብዬ አላስብም።
የከበደ ነገር ነበር?
የከበደኝ ቲማቲሙ አካባቢ ነው፣ ግን የሚደብራት አይመስለኝም እርግጠኛ ነኝ።
በቃ ከዚህ በላይ አልበላም። በጣም ነው የሚያስጠላው።
የማን ነው? የአዳዲስ ፉድስ እንዳይሆን እንዴት እንደበላው አይታችሁታል?
አንደኛ ጨው በዝቶበታል። እንትኑም ደረቅ ነገር ነው፣ ስጋውም ደረቅ ነው። ከዚህ በላይ መብላት አልችልም።
ልጁ ምን አይነት ይመስልሻል?
ምግባቸውን በቀመስኩት መሰረት ያው ስለነሱ ትንሽ ስገምት የሆነ ቁጥብ አይነት ሰው ይመስለኛል።
ጨው ጨምሮ ነው አደረቃት ልጅቷን። ስለ አሁን check ማድረግ አለ ልጅቷ ኢንስታግራም ማን ነው ሰላም ነሽ ወይ እንዴት ሆነ በጤና በነፍስ ራሱ መኖሯል።
ነገሮች ላይ ምናምን ቁጥብ የሆነ አይነት ሰው ይመስለኛል።
ውጤት ስጪ ብትባይስ?
ከ10 5።
አሪፍ ነው። ይኸው በእናትሽ በጣም proud ነው ማለት ነው በሰራው እንትን። I'm sorry አዳዲስ ፉድስ አዝኜ ይባላል።
ሁለተኛውስ እንዴት ነው?
አቀራረቡ ያው ተመሳሳይ ነው ሁለቱም፣ ግን ያው ሽሮ በጣም ዘይቱ በዝቷል እና ያስፈራል። ገና ሳልቀምሰው ፈርቻለሁ።
በደንብ ጠቅልኝ።
Nice። ይሄ በጣም አሪፍ ነው።
በጣም ይጣፍጣል። ስጋው ይጣፍጣል፣ በስሏል።
Okay፣ W አማን።
አሪፍ ነው። ደስ የሚል taste አለው።
ምን አይነት ልጅ ይመስልሻል?
አማን ሊያፍስ ነው።
Fun አይነት ሰው ይመስለኛል። ተጫዋች ነገር፣ ቀልደኛ ነገር
ተጫዋች ነው፣ ቀልደኛ ነው። ልክ ነው።
ውጤት ስንት ሰጠሻል?
ልክ ብለሻል።
10፣ 9።
W አማን፣ W አማን።
አሁን ደግሞ ወደዚህኛው እንሄዳለን። አቀራረቡ ይሄ አቅርበሽ ይመስላል። ይህም እንደዛው ነው። እንደ ሁለተኛው ዘይት በጣም ነው የበዛበት። ይሄኛው nice ነው ሳቀርበው፣ የሆነ ቲማቲሙና ሽንኩርቱ የመታ ይታያል። በደንብ አልበሰልም ብዬ ነበር፣ ግን ጣዕሙ በጣም nice ነው። ይሄኛውንና ይሄኛውን ያ already ወጥቷል። ምንም ማድረግ አልችልም።
ወይኔ።
ግን ይሄና ይሄን ለመለየት ከብዶኛል። ለእኔ ግን personally ጣመኝ ይሄኛው ነው።
ኤላ W።
እሺ፣ ልጁስ ምን አይነት ይመስልሻል?
አይ፣ አማን
በቃ ጥሩ አይነት personality ያለው ሰው ይመስለኛል።
No፣ አማን አድንቄሃለሁ። በእውነት በእውነት አከታተፉንም ባችል ግን ምግቡን አምጥተዋል። W አማን። አይ ይታወቃል።
ከሶስቱ ያው ሁለቱን በጣም ለመለየት ተቸግሬ ነበረ። ምክንያቱም ያው አፍ ላይ የሁለቱም ይጣፍጥ ነበረ። እንግዲህ አሁን rate ሰተን ለሁሉም ጨርሰናል። ከሶስተኛው ጀምረን እንተዋወቃቸዋለን። Hi፣ ሰላም።
ሰላም ነሽ? አለን፣ እግዚአብሔር ይመስገን።
ቲሃን ይባላል። መጀመሪያ እኔ ከመንገሬ በፊት ትቀምስልኛለህ።
ይህንን?
አዎ፣ ከዛ የተሰማህን
ቅመስልኝ ጨረሰ ነው።
ያገኘሁትን ነገር እነግርሃለሁ።
እሺ፣ ይሄንን ልቅመሰው ወይስ? እሺ፣ አንቺ የበላሽውን ልብለው።
ቅመሰው። አዎ፣ ብላ።
ምን ሆነ ነው የሚለው?
የሚገርም ነው እንግዲህ። እኔ
በኢየሱስ፣ this guy is funny ማርያም፣ የሚገርም ነው እንግዲህ።
የሚገርም ነው እንግዲህ።
ተናገር ያለው እኮ ቀምሶታል ግን።
ወደዋለሁ personally።
ወደኋል። አዎ፣ ለራስህ እንዲሆን አድርገን የሰራኸው።
Okay፣ ምን ነው አንቺ የደበረሽ ነገር፣ ቅር ያለሽ ነገር?
እሱን እነግርሃለሁ።
እሺ።
Actually አሁን ከሶስቱ ምግቦች ሶስተኛ rate ያደረኩት ያንተ ነው።
በጣም አሪፍ፣ በጣም አሪፍ። ችግር የለም፣ ደስ ይላል። እንደዛ ትንሽ አረር ብሏል። አ?
አሯል። አንደኛ ከእሱ ራስ ጀምረሃል። ያው እንዳየኸው ስጋውን ራሱ ተፈልጎ ነው ያገኘው። አንደኛ እሱ ነው። ስጋውን በደንብ አልበሰለም፣ ደረቅ ነገር ብሏል።
Yeah፣ እሺ።
እና ደግሞ ጨው በጣም በዝቶበታል።
ትወዳላችሁ በሚለው ነበረ አረር ያደረኩትም ትንሽ ብቻ ችግር የለም። ምግቤን ስላልወደድሽው በጣም በጣም አድርጌ አመሰግናለሁ። ተሳክቶልኛል ብዬ አስባለሁ። ይመቻችሁ።
ደግሜ ለመጉረስ ከብዶኝ ነበር።
Guy is funny.
ጣዕሙ በጣም ከባድ ነበር።
This guy is funny.
ሽሮ አልበሰለም፣ ጨው በጣም በዝቷል። ግን ያው ለእሱ ተመችቶታል እንዳያችሁት፣ ግን ብዙ አልወደድኩትም ነበር።
ተመችቶታል።
እንግዲህ guys አልተሳካም። ሶስተኛ ወጥተናል። ይሁን፣ ምንም ማድረግ አንችልም። ያው ትንሽ የጨው የመጨመር እንትንና ትንሽ የማረሩ ትንሽ ጉልህ ተጽዕኖ አደረገና ልጅቷ እንዳትወደው ሆነ።
ዮርዲን ግን እንዴት አየሽው?
በጣም እንትን ነው፣ ቁጥብ አይነት ነገር አልመሰለኝም ሳየው በአካል። ሲታይ እንዴት ነው ያው ተጫዋችም ነገር ነው።
ምግብሽ ላይ ተጫወተበት እንጂ።
Hi።
ሰላም።
ሰላም፣ ደህና ነኝ።
አዎ፣ ብዙ ተቀምሷል፣ ተበልቷል መሰለኝ። ወድሻል
ወይኔ አዳዲስ ፉድስ እሱ የበላውን አይተህ ነዋ።
መሰለኝ።
ጥሩ ነው፣ ምንም አይል። ያው ከሶስተኛው አንጻር አሪፍ ነው።
ኦ፣ ተወደደ።
አዎ፣ ቅመሰው።
Okay፣ እኔ ልቅመስ።
አዎ፣ ትቀምሰውና
እኔ እንግዲህ የሰራሁት አሪፍ ነው፣ አሪፍ ነው።
ወደድከው?
አይ፣ አሪፍ ነው። ከብዙ ሽሮ ቤቶች እንደውም ይሻላል።
አሪፍ ነው፣ ምንም አይልም። ግን ያው ያንተን ሁለተኛ ነው rate ያደረኩልክ።
Okay።
ስላወቅኩ ደስ ብሎኛል።
ስምሽን ግን ማን ልበል?
ቲሃን ይባላል።
አማን እባላለሁ።
ይኸውልህ አማን።
ቀምሰክ ነው የሰራው።
ና ይኸውልህ date ኡን ሊያሳብደው ነው የላ ስለ አስተያየቱን አወራሩን እያያችሁት ነው። Normal አይደለም።
ያው እንደሚታወቀው ያንተን አንደኛ ነው rate ያደረኩት።
nervous ሊያደርጋት እሷንም ሊበላት ነው።
ከ10 10 ነው የሰጠሁት። ወድጄዋለሁ።
Thank you በጣም።
ግን ያው ወድጄዋለሁ ስልክ like personally ይሄ አሰራሩ ስለተመቸኝ ነው፣ ለእኔ
ጊዜው የመላጣ ነው። አረ ስለ ልክ ብለሃል፣ ግን ልክ ብለሃል።
ስለወደድኩት ነው እንጂ ሌላ ሰው ጋር ቢቀርብ ላይወዱት ይችላል።
ታዝቢያለሽ።
ምክንያቱም ያው እንዳየኸው ሽንኩርቱ፣ ቲማቲሙ ምናምን።
ያው የተሰራውም ላንቺ ነው።
አዎ፣ እንደዛ ካልከኝ እስማማለሁ።
ና ና ና ና ና ና ስለ this date is going to be interesting በጣም።
ለማንኛውም ይሁን፣ ስጋውም አሪፍ ነው አበሳሰሉ። ያው ዘይት ትንሽ በዝቶበታል፣ ግን ከሌሎቹ አንጻር በጣም ወድጄዋለሁ እና personally ቢቀርብልኝ የምወደው አይነት ሽሮ ስለሆነ አንደኛ ነው rate ያደረኩት።
ኧረ በቃ
Thank you። ባለሙያ መሆኔን በዚሁ አጋጣሚ አውቄያለሁ እና በጣም ነው ደስ ያለኝ በማሸነፌ። ስምሽን ግን አልነገርሽኝም።
እሺ፣ ስሜ ቲሃን ይባላል።
እኔ ደግሞ ኤልያስ እባላለሁ። እንገናኛለን።
አንቺንም cook ሊያደርግሽ ነው cook።
ልጅቷ ስሟ በጣም ደስ ይላል። ቲያን ነው መሰለኝ ስሟ ደስ ይላል። ግን እኔ በፊት እንዳወራሁት እንዳያችሁት ጠይም ወይ ደግሞ ጠቆር ያለች
ተዋ ኤላ ተዋ። አሁን አልጠቆርሽም ብለህ ልትቀይርባት
ሴት ነች የምትመቸኝ። ያው እንግዲህ next የሚሆነው እናያለን።
ኤላን እንዴት አገኘሽው?
ረጋም ያለ ነው። ሁሉንም አይነት character ነው ያየሁት ዝም ብዬ ሳየው ማለት ነው።
ልጅቷን እንዴት አገኛችኋት?
ልጅቷ ደስ ትላለች፣ ደስ ትላለች። ግን mainly እኔ ምግቡ ላይ ነው focus እያደረኩ የነበረው።
ትንሽ እኔ እንዳልኳችሁ ቅድም show ም ላይ እንዳለ ትንሽ ቀጠን ያለች ሆና ጠይም ነገር ብዬ ነበር expect ያደረኩት የነበረው። ምክንያቱም የኔ type ም personally እንደዛ ቢሆን ደስ ይለኛል።
Date ኡ ላይ የምጠብቀው ነገር ቀጣይ የሚሆነውን ነገር አብረን የምናየው ይሆናል። ያው እሷ ያሳየችኝ ያህል energy ነው ላሳያት የምችለው።
ኤላ በማሸነፉ በጣም ደስ
ያበደ edit ስሩለት እዚህ ላይ ለኤላ ያበደ edit።
ብሎኛል። እንግዲህ I hope ኤላ ቆቀር ቤት ይዘሻት እንደማትሄድ ተስፋ አደርጋለሁ። ሌላ ቤት ይዛት ሂድ አደራህን፣ ወጪ በእኔ ነው ትላለህ።
ስለዚህ dating ላይ እንገናኝ። ይመቻችሁ። Hi፣ እንኳን ደህና መጣሽ።
ከአንድ ነገር
ቲሃንና ኤላ የመጀመሪያ የፍቅር ቀጠሯቸው ቀን ላይ ተገናኝተዋል።
Thank you.
ደህና ነሽ?
አለሁ፣ እግዚአብሔር አመሰግናለሁ።
ቆንጆ የሆነሻል ደግሞ። ቤቱን ወደድሽው?
አዎ፣ በጣም ያምራል። በጣም
በነገሮች ላይ አንቺን ለማግኘት ተጠብቤ ነው የመረጥኩት።
ያስታውቃል። በጣም ወድጄዋለሁ።
ያልነገርኩሽ ነገር ግን ባለፈው ቲያን ነው አይደል?
Yeah.
በጣም ነው የወደድኩት። ያምራል።
አመሰግናለሁ።
ቲያን ምን ማለት ነው?
ቲሃን ማለት actually ሁለት ትርጉም ነው ያለው። ማለት በእንግሊዝኛ normally tea honey ነው የሚሆነው። Tea ሻይ አይደል? Honey ደግሞ ማር፣ ሻይና ማር። ግን እሱ ታስቦ አልነበረም የሚወጣው actually።
ሌላኛው ትርጉም ያልሽኝ?
ደስታ ማለት ነው። አረብኛ ነው።
አረበኛ ነው።
አፍራህ ማለት ነው።
ሻይ በማር።
ሲተረጎም ደግሞ ደስታ።
ከመልክሽ ጋር ሄዷል።
አመሰግናለሁ።
አረ ኤላ፣ አረ ትንሽ እረፍት ስጣ፣ ትረፍት ተንፍስ፣ እራሱ አጨርስ።
ነገሮች ላይ ግን ለመጀመሪያ ጊዜ ነው ምግብ ሳበስል ላንቺ።
የእውነት
የምትመርጭኝም አልመሰለኝም ነበር።
Actually ያስታውቃል።
ጥርስ በጥርስ አላረጋትም።
Like እኔ ቀለል ስላለኝ ነው እንጂ የመጀመሪያ ምግቤ እንደሆነ ነግሬሃለሁ።
ሰርቼ አላውቅም ጭራሽ። መታለች ናት። እንኳን ደህና ቆየሽ።
ልላጨው እንዴ ልላጨው። ይሄ ለሀሮን ነው። ሀሮን መላጨት አለበት። ሀሮን ነው ችግር።
አንተ መስመር ሳይሻል አይቀርም። ያው የ review የማድረግ
ቆይ ቆይ ቆይ፣ let me call ሃሮን, let's call him እስቲ። Hello ሃሮን።
ወይ።
ስማ፣ ወይ እንደ ኤላ ልላጨህ እንዴ?
ምን? እሺ።
እንዴት rizz እንደሚያደርግ እያየው ነው። እንደ ኤላ review ልላጨህ ጸጉርህን?
ፀጉሬ ምን ሆነ ስለ ለምንድን ነው እንደዚያ?
No፣ ይኸውልህ ጊዜው የመላጣ ነው። መላጦች ይኸውልህ ሲላጩ የሆነ power የሚሰጣቸው ነገር አለ። በቃ እንዲህ nervous አረጋት።
Why would you
እኔ እኮ ሀሮን ካልሆነለት ወይ ልላጨው እኮ ብዬ እኮ አሁን አስቤ እኮ ነው live ላይ።
ማለት እኔ እንደዚህ አይነት ነገሮች የሚጎሉኝ ነው እንደሚመስል።
ግድ የለህም ልላጨና እንሞክረው።
መጀመሪያ power ኡን አንቺ አይተሽ ከዛ በኋላ አታስተላልፊልኝም አይመስልሽም? By the way ብዙ ጊዜ መድኃኒቶች እንደዚህ አይጥ ላይ ነው የሚሞከሩት እና አንተ ላይ ቀድመን ብንሞክረው አሪፍ ነው። ባለጌ።
ለነገሩ ሞክሬ ነበር፣ ታስታውሳለህ? ሞክሬ ነበር። ቆጣሪ መልሶ ነው ጭንቅላት። እንቀጥላለን።
ጥበብ ስላለክ።
ምርጫሽን አላውቅም፣ ግን ደስ ያለኝ ልምረጥልሽ አይደል? ለእኔ steak እና ለ salmon squares። ልትወጁም ላትወጁም ትችያለሽ።
እንደምወደው አልጠራጠርም።
ብቻ ግን እርግጠኛ መሆን ያለብሽ እኔ እንደሰራሁት አይደለም። አሪፍ ነው የሚሆነው።
ቆይ እላቸዋለሁ። በተኛበት በተኛበት አይኗ አራት አምስት ቶንዶስ ያስፈልገኛል። ምክንያቱም ይኸውልህ የለም ጥርሱ ይሄ በማጭር ነው የዚህ ፀጉር መቆረጥ ያለበት።
ስራዬ ምንድን ነው? የማስታወቂያ ቪዲዮዎች ላይ ምናምን ሞዴል እና content create እናደርጋለን።
እናመሰግናለን። Thank you. Okay። ስለዚህ ያው ሚዲያ ላይ ነው ያለሽው ማለት ነው። አሪፍ።
ያንተ ግን እንዴት ነው ማለት like አንዳንዴ በጣም አዳዲስ ምግቦች ሲሆኑ ምናምን እንዴት ነው መቅመስ አይከብድም?
መቅመስ እኮ አይከብድም። እኔ ብዙም የምግብ ምርጫ ስለሌለኝ ችግር የለብኝም።
By the way ሌላ ቀን ያለው ይሄ ለመላጦች ብቻ የተሰጠ።
ያው ብዙ አለመብላት ነው እንጂ ሊከብድ የሚችለው ብዙ መብላት ነው እንጂ መቅመሱ normal
ያበደ character ነው ግን
የሚመር ነገር ቢሆንስ ያልተለመደ አይነት ማለት ነው።
ያው እንደሱ ሲሆን ብዙ ጊዜ አንለቀውም፣ ግን ያው ትተነውም እንወጣለን። ምንድነው የሚያዝናናሽ ብዙ ጊዜ ማለት ነው?
ብዙ ጊዜ የሚያዝናናኝ አንደኛ በመጀመሪያ በጣም ስራዬን እወደዋለሁ። እንደገና ደግሞ ያው church ያለኝን life እጅግ በጣም ነው የምወደው። እዛ በጣም እዝናናለሁ። ሌላ ደግሞ ያው ይታወቃል ብዙዎቻችን ከጓደኞቼ ጋር ሳሳልፍ ደስ ይለኛል።
Church
አንተስ ምንድን ነው የሚያስደስትክ?
እኔ ብቻዬን መሆን ነው የሚያስደስተኝ። ለየት ይላል።
በጣም።
ኤላ giving ይሄ አንባቢ፣ ይሄ ለየት ያለው life የጨረሰው character እየሰጠች ነው ያን።
አንተ ደግሞ famous ነህ አይደል? ማለት እንዴት ነው ከስራ ውጭ ያለህን life እንዴት ነው የምትመራው? ይከብዳል።
I swear to God ተውትና ግን she's interested። በቃ ጀለስ ገብቶ በልቶታል። W ኤላ፣ W ኤላ ስለ በልቶታል።
ያስባል።
አይመስለኝ እንዴ? አይመስለኝም ግን
ከኤላ ትምህርት ሰው
ከቲክቶክ ውጭ ነው የምትይው?
ያው normal life ላይ ትንሽ ይቸግራል ብዬ አስባለሁ ታዋቂነት ካለ።
ያን ያህል ብዙ አልቸገረኝም እስካሁን። ያው ሰው ሰላም ሲልሽ መንገድ ላይ ሰላም ትያለሽ ምናምን። እኔ በአሪፍ ሁኔታ እያስኬድኩት ነው እስካሁን።
በጣም ያምራል። በጣም ነው የሚያምረው።
ስለዚህ እስኪ ሞክሪውና ደግሞ
No, by the way, W እንትና ሶኒ ፋሽን።
ምርጫ ቆንጆ ነው።
ዋናው ሀሳቡ አንቺ እንድትወጂው ነው። በነገሮች ላይ ትልቅ መስዋዕትነት ነው የተከፈለልሽ።
የምር ነው።
ያው የኔን content ታውቂዋለሽ አይደለ? በስንት በኋላ ነው የመጣ ነው። ሳልነግርሽ ማለት ስላልፈለግኩ ነው።
አመሰግናለሁ። በጣም ውለታ በዛብኝ።
በጣም።
በዚህ አጋጣሚ አንድ ቤት አንተ የምትሰራበት አብሬክ መሄድ እፈልጋለሁ።
በጣም ደስ ይለኛል። እንደውም ወጪ ቀነሰ ማለት ነው።
የሚደብር ባህሪ ግን ምንድን ነው አልነገርከኝም?
የሚንቀዠቀዥ አይነት ሰው ብዙ አይመቸኝም።
ነው እኔም እንዳንተ ነኝ፣ አልወድም ወጣ ያለ ነገር ማድረግ፣ ይሄ እንዳልከው ቅልቅልቅል ያለ
እኔም እንዳንተ ምናምን ማለት ኤላ አንተ ኤላ ምግብ ብቻ አይደለም የሚበላው፣ ሌላ ድብቅ ሴራ፣ ድብቅ ሌላ ዓላማ አለው ኤላ።
ነገር ብዙ እንትን ሰዎች ፊት ግን
ያልነገርኩሽ ነገር ግን አሁን ልብ ብዬ እያየሁት ያለሁት አይንሽ በጣም ያምራል።
ይኸውልህ፣ አይንሽ የምትለው ቃል ሁሌ ሁሌ አሁን ይኸው ታርገበግበዋለች እሷ። ወይ ጉድ! ኤላ ኩራታችን። ስለ ፎቶ እዚህ ጋር አሁን ፎቶ እንደውም ያስፈልገኛል። አብረን እንመርጣለን። By the way እዚህ ጋር የምንሰቅለውን ፎቶ ይቺን space እንዲች እንትን ለማለት ኤላ ልሰቅለው እችላለሁ። Too much glazing። እሺ።
Thank you.
ቆይታችሁ እንዴት ነበር?
Date ኡ በጣም አሪፍ ነበር። እኔ ወድጄዋለሁ።
ቆይታችን ደስ ይል ነበር። ባህሪም ጥሩ ነው። ቀለል ያለ ልጅ ነው። ወድጄዋለሁ። ደስ ይላል።
ቲሃንን እንዴት አገኘሃት?
ልጅቷ እንደውም መጀመሪያ ላይ ጠይም ምናምን ብያል ነበረ፣ ግን በጣም ደስ የምትል ልጅ ነች። እርጋታዋ ምናምን በጣም ምርጥ ልጅ ነች።
ኤላ የምትወደው አይነት ወንድ ነው?
አጠቃላይ ደስ ይል ነበረ። ከቦታው ምርጫ ሲጀምር በጣም የሚያምር look ነው ያለው ቤቱ። እንደገና ያው ረጋ ያለ ነገር ነው። ልጁም ቤቱም ጸጥ ያለ ነው። ደስ ይል ነበረ። ጥሩ ጊዜ ለማሳለፍ ረድቶን ነበረ።
አንተ ኤላ ሊሰክሳት ነው። ይኸውልህ ይኸውልህ ይኸው ኤላ ከጨረስክ በኋላ ነው አሁን
እሷንም ሙያ መቅመስ ስለሚኖርብኝ በሱም ስለተስማማ ያው date በለው።
Actually ነገሩ second date ይኖረዋል ብዬ expect አደርጋለሁ። ምክንያቱም ያው ያወራነው ነገር አለ፣ ከዚህ በኋላ በስራም support እንደሚያደርገኝ ምናምን ስላወራን በዛ ምክንያት maybe ድጋሚ date ሊኖረን ይችላል ብዬ አስባለሁ።
በስራ support ለምን ይዋሻል? ለምን ይዋሻል?
እንደገና ደግሞ ተመሳሳይ ሙያ ላይ መሰለኝ ያለ ነው። እሷም production ምናምን ላይ ነው የምትሰራው። ይህም ነገር ያገናኘናል።
የዛሬው ጉርሻ ጋንግ ይህን ይመስል ነበረ።
እስካሁን ሰዓት አብራችሁን ስለቆያችሁ እናመሰግናለን። ይመቻችሁ።
ዳግም ተገናኝታችሁ ያማረ ነገር
W ጉርሻ gang ለምን ጉርሻ W ኤላ ክሊስ ምናምን ያበደ ነው። በቃ ኤላ he cooked ቦዘናውንም ቸከሷ ነው። W ኤላ። ዩቲዩብ ቪዲዮን subscribe ማድረግ እንዳትረሱ። ሁሌ ይህንን ደግሞ ከኔ ጋር ለማየት ከፈልጋችሁ ሁሌ ማታ ማታ ከ2 ሰዓት ከ3 ሰዓት በኋላ live ላይ አብረን ማየት እንችላለን። Thank you.